Voice of America.
ኮንሶ ዛሬም አልተረጋጋችም። የመንግስት ሹማምንት ህዝቡ በሚቀጥሉት ቀናት ለስብሰባ እንደሚጠራ እያወጁ መሆናቸውን አንድ የኮሚቴ አባል ተናግረዋል። ትናንት ተገደሉ ከተባሉት መካከል የአንዱ ሰው ቀብር መከናወኑንም የኮሚቴው አባልና አንድ የቅርብ ዘመድ ለቪኦኤ ገልጠዋል። መንግስት ሁኔታዎች ተረጋግተዋል ነው የሚለው። መለስካቸው አምሃ ዝርዝሩን ይዟል።
በደቡብ ብሔራዊ ክልላዊ መንግስት በኮንሶ ወረዳ አንዳንድ ቀበሌዎች ከጳጉሜ 5 2008 ዓ.ም ጀምሮ የተቀሰቀሰው ግጭት አንዳንድ ቀን ቀዝቀዝ፣ ሌላ ቀን ደግሞ ጋል የሚል ቢመስልም አንድ ወጥ አዝማሚያ የሚያሳይ ሆኖ አልተገኘም። የኮንሶ ሕዝብ ወክለናል ከሚሉት 23ቱ የኮሚቴ አባላት አንዱ አቶ ገመቹ ገምሴ በትናንትናው ዕለት የመከላከያ ሰራዊት፣ የደቡብ ክልል ልዩ ኃይልና የፌዴራል ፖሊስ በሁለት ቀበሌዎች ላይ የተኮሱት 23ቱ የኮሚቴ አባላትን ለመያዝ በሚል ምክንያት ወደ ቀበሌዎች ሲገቡ ህዝቡ የተቃውሞ ድምፅ በማሰማቱ ነበር ብለዋል። ዛሬም የመረጋጋት ምልክት አይታይም ይላሉ አቶ ገመቹ።
ኮንሶ ላይ አሁንም ቢሆን የተረጋጋ ነገር የለም። በተለይ ከትላንትናው ተኩስና ሞት ቁስለት በኋላ የተረጋጋ ነገር የለም። ምክንያቱም አሁን እነዛ የቀሩት ሁለቱ ግለሰቦች ትላንትና ቆስሎ ሐኪም ቤት ከራት ዲስትሪክት ሆስፒታል ተኝቶ የነበረ ቁስለኞች ከአቅማቸው በላይ ስለሆነ ወደ አርባ ምንጭ ሆስፒታል ተወስዷል። እነዚህም ያው በሞት አፋፍ ላይ እንደሚገኙ ነው የደረሰን መረጃ የሚያሳየው።
የአሜሪካ ድምፅ ሬዲዮ ቀደም ሲል የደቡብ ብሔራዊ ክልላዊ መንግስት ቃል አቀባይ ወይዘሮ ሂክማ ሀይረዲንን አናግሯቸው የችግሩ ምንጮች ራሳቸውን የኮንሶ ሕዝብ ወኪሎች ነን ብለው የሚጠሩት 23ቱ ሽፍቶች መሆናቸውንና አሁንም በኮንሶ ነገሮች እየተረጋጉ መሆናቸውን ገልጸው ነበረ።
ህዝቡ እነዚህ አካላት እስከ ዛሬ አፍነውናል፣ ገለውናል፣ በቃ ይብቃ። ስለዚህ መንግስት የለም ወይ? መንግስት ለምንድን ነው ገብቶ እነዚህ ላይ እርምጃ ማይወስደው? እርምጃ ሊወስድ ይገባል ተብሎ ከወጣቶችም ከሴቶችም አጠቃላይ ከህብረተሰቡ ጋር ውይይት እየተደረገ ነው። ይህ ሲባል አጠቃላይ ሁሉንም እዛ ኮንሶ ላይ ያለውን ቀበሌ ሁሉ ጨርሰናል ማለት አይደለም። በየቀኑ በየቀበሌው ውይይት እየተደረገ ህብረተሰቡ የወጡትም ወደ አካባቢያቸው እንዲመለሱ እየተደረገ ያለበትና በጉዳዮች ላይ መግባባት እየተደረሰ ነው ያለው። ያው ሰላም የማስጠበቁ ስራ አሁን already ያቋረጠውም civil servant ም ካለ ወደ ስራ እንዲገባ ጭምር እድሎች ተፈጥረዋል።
በአቶ ገመቹ አስተያየት ያለመረጋጋቱ ሌላው ምንጭ የመንግስት ስራ፣ በዚህም አማካይነት ለህዝብ የሚቀርቡ አገልግሎቶችን ለማስጀመር መንግስት እየወሰደ ነው ያሉትን እርምጃ ነው።
በትላንትናው ዕለት የመንግስት ሰራተኞችን ስራ ግቡ ብሎ ጠርተው እንደነበረና ሰራተኞች እንዳልገቡ ተረጋግጧል። ዛሬም የተወሰኑ ጥቂት ሰራተኞችን ከቤት አፍኖ በመኪናቸው በመውሰድ የግድ ስራ ለማስገባት ሙከራ አድርጓል።
ትናንት በነበረው ግጭት ሳቢያ ሕይወት ማለፉ ይታወሳል። በዕለቱ ሕይወታቸው ካለፈ ሁለት ሰዎች የአንዱ ማለትም የአቶ ሳጎያ ቹቻ የቀብር ሥነ ሥርዓት ዛሬ መፈጸሙን ወንድማቸው እንደሆኑ የሚናገሩት አቶ ካምቢሮ ጋሜ ኦርማሌ ለቪኦኤ ተናግረዋል። አቶ ገመቹ በዚህ ዙሪያ ያለውን አጠቃላይ ሁኔታ አብራርተውታል።
በትላንትናው ዕለት ከሞቱት ሁለት ሰዎች መካከል የአንዱ አስከሬን ተገኝቷል። ሰፈር ውስጥ ስለገደሉት የቀብር ስነ ስርዓቱ ዛሬ ተፈጽሞለታል። ነገር ግን የሁለተኛው ሟች አስከሬን ከሰፈር አውጥቶ ሰዎችን ሲያባርሩ ሲሸሽ መንገድ ላይ በጥይት መጥተው ስለገደሉት ወዲያውኑ በሸራ ጠቅልሎ የወሰዱት። የሆነ አንድ ቦታ ላይ አስቀምጦ ነበር። ሰዎች አስከሬኑን ለመውሰድ እና ለመለየት ፈልጎ ቢጠጉም ያው አስፈራርቶ ስለመለሱ ማግኘት አልተቻለም። ስለዚህ ይህ ሰው ይህ አስከሬን አሁን የት ጋር እንዳስቀመጡት ወይ ደግሞ እንደጣሉት አይታወቅም።
በሚቀጥሉት ቀናት በአካባቢው የሚፈጠረውን ሁኔታ ተከታትለን ለማቅረብ እንሞክራለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።